በግለሰብ ደረጃ የራሳቸውን ስራ ለመፍጠር ያሰቡ፣ ተቀጥረውም እየሰሩ ያሉ ሰዎች ካሉ ደግሞ upskilling እና reskilling የሚባል concept አለ። ምንድን ነው? በጣም እየተቀያየረ ባለ ዓለም ውስጥ አንድ ነገር ላይ ብቻ stuck ማድረግ አስቸጋሪ ይሆናል። ስራ ፈጠራን discourage የሚያደርጉም ሀገሮች አሉ፣ በጣም ከመብዛቱ የተነሳ ማለት ነው። አሁን እኛ ወደዛ የምንሄድበት መንገድ በጣም ሩቅ ነው የሚመስለኝ፣ ግን እንዲ አሁን ባለው ላይ የሰዎች እጅ ላይ ያለውን ነገር በጣም የማሳነስ፣ መቀጠርን degrade ማድረግ በጣም wrong የሆነ perception ነው። መዋቅሩን flat አደረጉና 100 በላይ VP አሉ። አሁን vice president ኦቹ ከ100 በላይ ናቸው። የጉግል ከ1000 በላይ directors አሉት። ከ5000 በላይ managers አሉት በአንድ ተቋም ውስጥ ማለት ነው። Leadership የተለያዩ በጣም fluid የሆነ concept ነው። Leadership ብዙ ነገር ሊወራበት ይችላል። ግን humanistic የሆነው፣ ሰውኛ የሆነው፣ የሰዎችን dignity፣ የሰዎችን value appreciate የሚያደርግ፣ ቦታ የሚሰጥ፣ በቃ የሰዎችን ክብር ቦታ ሰጥቶ ነው ከዛ በኋላ ስራ ሊያሰራ የሚችለው።
እያወራን ያለነው በክህሎት ዙሪያ ነው። ከረፍት ስንመለስ ደግሞ የተወሰኑ ጥያቄዎችን አንስተን በሱ ላይ ያንተን ሀሳብ እንሰማለን። ኢንዱስትሪዎች ይቀያየራሉ ወይም evolve ያደርጋሉ ወይም ደግሞ ቢዝነሶች ወይ ደግሞ ንግዶች ለውጥን ይፈልጋሉ። አሁን እየተለወጡም ነው ከቴክኖሎጂው፣ ከጊዜው፣ ከራሳችንም ሁኔታ አንጻርና በዚህ ስራ ውስጥ የአንተ team ካለው ለውጥና ካለው መገለባበጥ ጋር adaptable እንዲሆን ወይ ደግሞ ከዛ ጋር ተስማምቶ እንዲቀጥል እንዴት ማድረግ ይቻላል? የሚፈለገውን skill ም እያዳበሩ የሚፈለገውን ክህሎትም ደግሞ እያዳበሩ እንዲሄዱ እንዴት ማድረግ እንችላለን?
በጣም አሪፍ። እንዲሁም ጥሩ ቃል ብልሃለች። Adaptable የምትለው ቃል በጣም important ነች። እንዳልከው የኢንዱስትሪ አብዮት በጣም ረዘም ያለ ጊዜ፣ በተለይ አሁን modern ያለንበት የቢዝነስ ዓለም ያለፈበት አብዮቶች አሉ። የኢንዱስትሪ አብዮቶች ማለት ነው። የመጀመሪያው ኢንዱስትሪ አብዮት በ18ኛው century ላይ የተጀመረ ነው። ያኔ የአብዮት ሲፈነዳ በጎጆ ኢንዱስትሪ የሚሰሩ፣ ጥቃቅን የሚሰሩ ሰዎች ወደ ፋብሪካ፣ ወደ mass production፣ ወደ በብዛት የማምረት ሂደት ውስጥ ገብተው የሰሩበት ዘመን አለ። እዛ ላይ የነበረው የ talent practice ምን ይመስላል ምናምን ብለን ብናይ more በኢንዱስትሪውና በሰራተኞች መካከል የሰራተኛ ማህበራት ነበሩና በማህበራት መካከል ያለውን ግንኙነት ላይ ነው በጣም ትኩረት ተደርጎ ሲሰራ የነበረው። ስለዚህ ስራውም ያንን ስራ በ space የተሰጣቸውን የ mass production እንዲያመርቱ የሚያስችል ስራ ላይ የስራ ሰዓትን በደንብ regulate የማድረግ፣ አሁን 8 ሰዓት በጣም በብዙ ሂደት ነው የመጣው 8 ሰዓት የስራ ሰዓት የሚለው። ከዛ ሁለተኛው ኢንዱስትሪ አብዮት የ electricity መምጣት ተከትሎ የፈነዳ ነው። So ያኔ በዛ ኢንዱስትሪ አብዮት ከጀመረ በኋላ የሰው ኃይል የ skill practice ኡም ተቀይሯል። Personnel department ነበር የሚባለው። Department ኡም personnel ነው። ሰዎች በተለይ documentation፣ የቅጥር፣ የ performance ኣቸውን ወይም የሰሩትን ስራ ላይ ምን ያህል ሰሩ፣ ምን ያህል ሰዓት ሰሩ የሚለውን ስንቀጥር ምን አይነት ሂደቶችን እንከተል የሚል ስራ ነበር። አሁንም ሶስተኛው ኢንዱስትሪ አብዮት ሲጀምር የኢንተርኔትና የቴክኖሎጂ፣ ኢንተርኔት ቴክኖሎጂ መምጣት ነው። እዛ ላይ ትንሽ improve አድርጎ personnel የምንለው ወደ human resource፣ የሰው ኃይል እንደ አንድ ሀብት ተቆጥሮ human resource ተብሎ በደንብ እዛ ላይ የተሰራበት፣ ከቅጥራቸው በተጨማሪ training ላይም engage የማድረግ ነገር ነበረ። ከዛ ወደ 2000 ምናምን በኋላ ደግሞ አሁን ላይ ያለንበት ኢንዱስትሪ አብዮት አራተኛው ኢንዱስትሪ አብዮት ይባላል። የ artificial intelligence፣ የ machine learning፣ የ data፣ big data ምናምን የምንላቸው የመጡበት ዘመን ነው። ልክ እዛ ዘመን ላይ እዚህ ዘመን ላይ ሆነን ትንሽ ወደኋላ 2000 ምናምን አካባቢ እንደ ፈረንጆች አቆጣጠር ከሄድን የሰው ኃይል አስተዳደር ከ strategic የሆነ፣ ስትራቴጂያዊ የሆነ ቅርጽ እየያዘ መምጣት ጀመረ። ይሄ administrative የሆነው ነገር እንዳለ ሆኖ ስትራቴጂያዊ ነገር እየያዘ መጣ። ስለዚህ adaptability የምንለው የሰው ኃይል ስራው የሚፈልገው በዛ በአራቱም ኢንዱስትሪ አብዮቶች ያለፍንበት ዘመንና ስራው የሚፈልገውም ነገር እየተቀያየረ ነው የመጣው።
ልክ ነው።
Stuck አላደረገም። ልክ 2000 ምናምን አካባቢ፣ 2010 አካባቢ በጣም ብዙ company ዎች HR የሚለውን ነገር ወደ ኋላ እያደረጉት ወደ ምን እየመጡ ነው? ወደ people centered፣ ሰው ተኮር የሆነ department። አሁን ለምሳሌ ምሳሌ ለመጥቀስ ያህል ጉግል የ HR department ኡን ቀይሯል። ላሉት staff ኦቹ በጣም አመቺ አይደለም። Hierarchy ያለው ይሄ ምንድነው የምንለው፣ ቢሮክራሲ ይበዛዋል። አንድ ሀሳብ ይዘህ እስከ ላይኛው መዋቅር ይዘህ መውጣት አለብህ። ስለዚህ ምን አደረጉ? Flat አደረጉት። መዋቅሩን flat አደረጉና 100 በላይ VP አሉ። አሁን vice president ኦቹ ከ100 በላይ ናቸው። የጉግል ከ1000 በላይ directors አሉት። ከ5000 በላይ managers አሉት በአንድ ተቋም ውስጥ ማለት ነው።
ስለዚህ የማይደረስ ተራራ አይሆንም ማለት ነው። ሀሳብ ካለ መድረስ የምትችለው ይሆናል።
Exactly። በቀላሉ ያመጣኸውን ሀሳብ entertain አድርገህ፣ ያመጣኸውን ሀሳብ አንሸራሽረህ እዛው ላይ እዛ ፕሮጀክት ላይ ሰርተህ የሚፈለገውን ውጤት ማምጣት የሚችሉበትን platform እያዘጋጁ ነው። ያ ወደ people ops HR ን ሲቀይሩ people ops ወይም people operation ምናምን እያሉት ብዙ company ዎች፣ እኔ አሁን በግል የምሰራበት አንድ ተቋም አለ advise የማረግበት፣ እዛ ላይም አሁን people and culture ነው የሚባለው። የ HR department ኡ people and culture ነው። ያ ምንድን ነው የሚያሳየው? ለሰዎች ትኩረት የመስጠትን፣ HR ደግሞ ዋና የሰዎች ጉዳይ ቢዝነሶች transform እንዲያደርጉ ከሚያደርጉበት ትልቁ element ስለሆነ እዛ ላይ ትኩረት አድርጎ መስራትን አምጥተዋል። ስለዚህ ቅድም ያነሳት adaptable የምትለዋ እንደ business leader አዲስ ቢዝነስ የሚጀምሩም ሊሆን ይችላሉ፣ existing business ያላቸው ወይም ስራ የጀመሩ ሰዎች የሰው ሀብትን እንደ አንድ የትልቅ የመጫወቻ ሜዳ ማየት ይኖርባቸዋል። እሱን ሲያደርጉ ድርጅቶቻቸው የምንፈልገውን outcome ለማምጣት ያግዛል። የትኛውንም ነገር ቢሆን የሚሰራው ሰው ነው። Still አሁንም ማሽኖች share የሚያደርጉን ነገር አለ በዚህ ዘመንም፣ ግን አብዛኛውን ስራ የሚሰራው የሰው ኃይል ስለሆነ እዛ ላይ በጣም ብዙ ስራዎችን የሚሰራውን የሰው ኃይል የ talent management ን እንደ ትኩረት አቅጣጫ ቢያዩ ምናልባት ለሚመጣው፣ አሁን ላለው ብቻ ሳይሆን ለሚመጣው ኢንዱስትሪ፣ industrial revolution 5.0 እየመጣ ነው።
ልክ ነው።
አምስተኛው አብዮት ደግሞ ወደፊታችን እየመጣ ነው ነው የሚባለው። ለዛም readiness ኡንም ካስፈለገ በጣም develop አድርገን መጠበቅ ካለብን አንደኛው የሰው ሀብት አያያዛችንና የሰው ሀብት management ኣችን ነው።
በጣም ጥሩ። ስለዚህ ከየ revolution ኦቹ ጋር አካሄዱን እያሳመረ እንደመጣው ሁሉ አሁንም ሌሎች ለውጦችን እየጠበቅን ስለሆነ ለዛ መዘጋጀት ያስፈልጋል ብዬ አስባለሁ። የ leadership ደግሞ role ወይ ደግሞ የአመራሮችን role ደግሞ እንየው። በተለይ ውጤታማ በሆነ የክህሎት አመራር ወይ ደግሞ የ effective talent management የምንለው ላይ የ leadership role ምንድን ነው ወይ ደግሞ በጣም የሚጫወተው ሚና ምንድን ነው የሚለው ላይ እናተኩር። በተለይ በስራ ፈጠራ mindset ወይም ደግሞ በስራ ፈጠራ እሳቤ ውስጥ ሆኖ እነዚህ አመራሮች ክህሎትን ለማዳበር ወይም ደግሞ ክህሎትን manage ለማድረግ ምን ይጠበቅባቸዋል? በተለይ entrepreneur leader የሚባሉት ላይ በጣም ምንድን ነው አዎንታዊ ለውጥ ለማምጣት በምንፈልግበት ሜዳ ላይ ምን ያህል ሊያሰራን ይችላል leadership?
በጣም ጥሩ ጥያቄ ነው። Because ከዛ ከ adaptability ም ጋር ተነስተን ኢንዱስትሪዎቹ ያለፉበትን ሂደት ካየ የ leadership ሚና በጣም ጉልህ ነው። ከምን አንጻር? አሁን አብሮ በዛ በኢንዱስትሪ አብዮቶች ውስጥ ያለፈው የ leadership practice ኡም እየተቀየረ ነው የመጣው። ስራው ሲቀየር፣ ስራው ተቀይሯል፣ ሰዎችም ይቀየራሉ። ሰዎችን የምንመራበት መንገድም መቀየር አለበት። ከዛ አንጻር አሁን በጣም የጎላ የመጣው የ humanistic leadership የምንለው ነው። ይሄ ሰው ተኮር የሆነ leadership የተለያዩ በጣም fluid የሆነ concept ነው። Leadership ብዙ ነገር ሊወራበት ይችላል። ግን humanistic የሆነው፣ ሰውኛ የሆነው፣ የሰዎችን dignity፣ የሰዎችን value appreciate የሚያደርግ፣ ቦታ የሚሰጥ፣ በቃ የሰዎችን ክብር ቦታ ሰጥቶ ነው ከዛ በኋላ ስራ ሊያሰራ የሚችለው። አንድ ብዙ ጊዜ የማነሳው story አለ። የአሜሪካን ሀገር ውስጥ አንድ ኤል ኮርቴዝ የሚባል ሆቴል ነበር እና ሆቴሉ በጣም የ customer flow ይበዛበታል። የ customer flow ሲበዛበት ምን ማድረግ ጀመሩ? ይሄ management ኡ leader ኡ ተሰብስበው ትልልቅ የ አርኪቴክት ባለሙያዎችን ይሰበስቡና lobby ላይ ቁጭ ብለው እንዴት አድርገን እስኪ አንድ ተጨማሪ ሊፍት ወይም elevator አሳንሰር እንጨምር ብለው discuss ያደርጋሉ። ሆቴል ውስጥ ማለት ነው። እና discuss ሲያደርጉ እዛ ውስጥ ሲሰማቸው የነበረ አንድ janitor አለ፣ ጽዳት ላይ የነበረ አንድ ሰው ነበር። እና so ምንድነው ብሎ ትንሽ ደፈር ብሎ ይጠይቃቸዋል። ምን አስባችሁ ነው ብሎ ሲጠይቃቸው ምንድነው ያሰቡት? በጣም ብዙ እውቀት ያላቸው፣ ብዙ ልምድ ያላቸው ሰዎች ያመጡት ሀሳብ ምንድን ነው? ሊፍቱን install ለማድረግ ከጎን አንድ እያንዳንዱ floor እየበሱ ወደ ላይ ማውጣት፣ አንድ ተጨማሪ እዛው ውስጥ ማለት ነው።
ወደ ላይ ማውጣት፣
እሱን ለማድረግ ነው ያሰብን ብለው ይነግሩታል። እና ምን ይላቸዋል? እኔ አሁን እዚህ ላይ ደፍሮ ሲናገር ራሱ accept የሚያደርግ የ leadership skill practice ያስፈልጋል። አንተ ስራ ላይ ያተኩር፣ ምን ያገባህ ምናምን የሚል አይነት አለቃ ከሆነ የሚገራርሙ ሀሳቦች ይቀራሉ። So ምንድነው የጽዳት ባለሙያ ያነሳው ሀሳብ ምንድን ነው? ይህንን ሆቴል ወደ ላይ እየበሳን ስንሄድ መዝጋት ይኖርብናል። ኦፕሬሽኑ ይቆማል። Customer አይመጣም። Customer አልመጣም ማለት revenue የለም፣ Profit የለም፣ ሰራተኛ ይባረራል።
ልክ ነው።
ይሄ ሁሉ
ተጨማሪ ወጪ አለብህ። ድጋሚ ደግሞ ከሚገባው ገቢ ይቀንስብሃል።
Exactly። ከዛ እንደዚህ ከሚሆን as simple as this የሊፍቱን ለምን በውጭ በኩል አንሰራውም? Outdoor lift ማለት ነው። ይሄ ሀሳብ የመጣው አንድ ጽዳት ላይ ካለ ሰው ነው። ስለዚህ ያንን ሀሳብ በመውሰዳቸው አሁን globally በጣም ትልቅ ከተሞች ላይ outdoor lift ማድረግ እንደ ፋሽን ነው።
Even ከተማውን እያየህ ምናምን ወደ ላይ እንድትወጣ።
ኦፕሬሽኑ አይቋረጥም፣ ሰራተኛው ስራውን ይቀጥላል ምናምን ብሎ ያመጣው ሀሳብ ነው። ስለዚህ leader ኦች lead የሚያደርጓቸውን ሰዎች የመጀመሪያው step dignity ያቸውን፣ value ያቸውን respect ማድረግ፣ ከዛ በኋላ ደግሞ ሁሉም ሰው talent አለው ብሎ መጀመር። ቅድም ስናነሳ እንደነበረው የዚህ ሰው ሀሳብ ካለበት የስራ title ጋር አብሮ የተጣበቀ ነገር አይደለም። ስለዚህ value ማድረግ፣ respect ማድረግ እና እነሱ የሚያመጡትን ሀሳቦች መስማት፣ ከየትኛውም አይነት አቅጣጫ ያንን open minded መሆን፣ የሰራተኞቻቸውን ሀሳብ ለመስማት እድል ቢኖራቸው ምናልባት የ talent practice ኣቸውንም ከፍ ማድረግ ይችላሉ። ይህ አንደኛው የ leadership role ነው። እንደ management ደግሞ፣ እንደ leader ደግሞ የ talent management practice ን ከፍ ከሚያደርጉበት አንደኛው የ HR practice ኣቸውን audit ማድረግ አለባቸው። ልክ እንደ ማንኛውም ቢዝነስ ፋይናንስን እያንዳንዱን ቀን ተቀን financial statement እንደሚያየው human aspect ላይ ያሉ ሰዎችን deliver እያደረጉ ነው ወይ?
እንደምታየው
HR practice ላይ ያሉ ሰዎች ምን ያህል deliver እያደረጉ፣ የ team ኡ diversity ምን ይመስላል? የእነዚህ ሰዎች lack ማድረግ by the way ሰውን የአንድ አካባቢ ሰዎች ብቻ ያደርገዋል። Team ኡን የአንድ position ብቻ ሰዎች ያደርገዋል። ያ ደግሞ ለ creativity፣ ለአዳዲስ ሀሳቦች የማይመችና team ኡም company ውም perform ማድረግ ያለበትን ነገር እንዳያደርግ፣ ማደግ ያለበት ቦታ ላይ እንዳይደርስ ያደርገዋል። የ leadership ሚና በጣም ትልቅ role አለው ብዬ ነው የማምነው።
በጣም ጥሩ። እንዲህም በአጭሩ የሚገለጽ አይደለም። ምክንያቱም ቅድም እንዳልከው leadership በበርካታ አቅጣጫዎች የሚታይ እንደመሆኑ መጠን የነገርከንም story ብዙ ያወራል ስለ ክህሎት። ምክንያቱም አንድ ድርጅት ውስጥ ጽዳት የሚሰራ ሰው የሚገቡ የሚወጡ ሰዎችን ያያል፣ የሰዎችን ፊት የማንበብ፣ የሰዎችን ሀሳብ ድንገትም የመስማት ነገር አለውና ሌላም ነገር ብትጠይቀው ሰዎችን እንዴት treat ማድረግ የምንችልባቸውን መንገዶች ያንን ታውቃለህ ብዙ ጊዜና ጥሩ ትምህርት ነው፣ ትልቅ ነገር ነው ብዬ አስባለሁኝ። በመጨረሻም ወደ አንተ ወደምትመክረን ነገር እንሂድ። በተለይ አዲስ ስራ ለሚጀምሩ ሰዎች ወይም ደግሞ ንግድና ስራ ፈጠራቸውን እያሳደጉ መሄድ ለሚፈልጉ ሰዎች talented የሆነ ቡድን ወይም ደግሞ በክህሎት ከፍ ያለ ቡድን ለመመስረት ይፈልጋሉ። ይህንን ማሳካት የሚቻለው እንዴት ነው? በክህሎት ያደገ ቡድን ለስራ፣ ለቢዝነስህ፣ ለስራ ፈጠራ ማመቻቸት ወይ መስራት የምትችለው እንዴት ነው?
በጣም ጥሩ ጥያቄ ነው። ይሄ ብዙ ጊዜ እንደ silver bullet የሚባል concept አለ። Like ለሁሉም ነገር አንድ አይነት መፍትሄ Suggest ማድረግ ይከብዳል።
ልክ ነው።
ይሄ ተመሳሳይ የተለያየ የጫማ ቁጥር ነው ያለን፣ አንድ አይነት size የለውም talent management። ነገር ግን እንዲያው የምንወስዳቸው አሁን እንደ አገር ብዙ ጊዜ ለዚህ የ consultancy training ምናምን አሁን ብዙ leader ኦችም ስብሰባና ስልጠና በጣም differentiate ተደርጎ አይታይም። ስልጠና የሚያመጣው impact አለ፣ ስብሰባ ደግሞ የራሱን ነው የቻለ concept ነው። ስለዚህ እዛ ላይ differentiate እንዲያደርጉ በተለይ learning and development አካባቢ train የሚያደርጓቸውን የሚያሰለጥኗቸውን staff ኦች ለይቶ ከማወቅም አንጻር በደንብ ስራ ያስፈልገዋል። ግን ይሄ አይነት አቅም አለ፣ consultancy እንደዚህ ያመጣል ምናምን ስትለው ብዙ ጊዜ አሁን ሰው፣ ሁሉንም ማለት አይደለም፣ በዛ የሚያምኑ company ዎች አሉ። እሱንም እያደረጉ የተቀየሩ አሉ። በተለይ ትልልቅ ድርጅቶች የዛ appetite አላቸው፣ የመስራትም ግዴታ አላቸው። ትልልቅ ተቋሞች ማለት ነው። ስራውን ባህሪ የሰራተኛው ቁጥሩም ወደዛ የሚገፋ ይሆናል። እንደዚህ አይነት ነገር አለ ስትለው አሁን ላይ እየሰራበት ያለው መንገድ የሆነ ጥቅም ስለሚያመጣለት፣ የሆነ የሚያመጣው benefit ስላለ አያየውም። በቃ ይሄ እንደዚህ ብትለው አይ ብዙም አይሰራም ነው የሚልህ፣ ስራበትም ብለህ ስትንትን ስትለው ከዛ mindset መውጣት ያስፈልጋል። ይሄ ፕሮግራምም አላማው መሆን ካለበት እሱ ነው። ከሱ በተጨማሪ ግን እንዲሁ ሁለት basic ነገሮችን ለማስቀመጥ፣ አንደኛ የ talent development አጀንዳን ዋና ይሄ C-suite የሚባል አለ አይደለ? የ CEO ዎቹ ሲሰበሰቡ፣ ቦርድም ሲሰበሰብ አንዱ ትልቁ አጀንዳ አድርጎ የ business priority አድርጎ ማስቀመጥ፣ ከዛ ለባለሙያዎች እድል መስጠት፣ ባለሙያዎች ያንን ነገር እንዲያግዟቸው እድል መስጠት። ሁለተኛ በግለሰብ ደረጃ የራሳቸውን ስራ ለመፍጠር ያሰቡ፣ ተቀጥረውም እየሰሩ ያሉ ሰዎች ካሉ ደግሞ upskilling እና reskilling የሚባል concept አለ። ምንድን ነው? በጣም እየተቀያየረ ባለ ዓለም ውስጥ አንድ ነገር ላይ ብቻ stuck ማድረግ አስቸጋሪ ይሆናል። ስለዚህ upskilling ስንል አሁን ላይ ያላቸው ክህሎት አለ፣ የዛ ላይ ቢጨምሩበት። ለምሳሌ አንድ ሰው በርገር አዞ single burger አድርጎ double ሲያደርገው እንደማለት ነው። ከፍ ማድረግ ይኖርባቸዋል። ለምሳሌ accountant ነው። Accounting ጋር የተገናኙ አዳዲስ ሶፍትዌሮች ሲኖሩ፣ አዳዲስ ሞዴሎች ሲኖሩ እሱን skill በደንብ የመያዝ
ቴክኖሎጂ። እኛ ሀገር እኮ ሶፍትዌርም አይቀየርም። በ2007 አሁንም ድረስ የምንሰራባቸው እንትኖች አሉ። ለምሳሌ አሁን AutoCAD ብዙ ሰው ጋር ይታወቃል። አሁንም ድረስ በ2007 የሚሰራባቸው በጣም ብዙ ትልልቅ ድርጅቶችም ጭምር እንትን አለ እና ከአዳዲስ ቴክኖሎጂዎችም ጋር ለመሄድ አላቅም ለምን እንደሆነ እንጃ ብዙ ያግዳል እንትኑ።
Yeah፣ እሱ by the way ሌላ ራሱ የቻለ ከ change ጋር ያለን እንትን appetite እሱ ራሱ ሰፋ ያለም topic ይመስለኛል። እንዳልኩ ነው። ስለዚህ upskill ማድረግ፣ ያላቸውን ክህሎት ከፍ የማድረግ፣ ባላቸው position ላይ የመጨመር ማለት ነው። Reskilling የምንለው ደግሞ ግን ልክ ቅድም በርገር አዘህ ፒዛ እንደመጨመር ማለት ነው። ወጣ ብሎ ካለው domain፣ ካለው job title ወጣ ብሎ፣ ለምሳሌ በ management ነው የተመረቀው፣ የሆነ ባንክ ውስጥ ማኔጀር ሆኖ እየሰራ ነው። የዲጂታል ዓለሙን ማወቅ ይኖርበታል። ከ digital skill ጋር የተገናኙ ክህሎቶችን መጨመር ይኖርበታል፣ ማዳበር ይኖርበታል። እሱን ሲያደርግ ለስራውም ተጨማሪ cross አድርጓል። ወደ ዲጂታል፣ ወደ artificial intelligence አይነት የሚመስል ነገር ሂዷል። ግን ተጨማሪ ክህሎትም ያስገኛል individual level። ስለዚህ reskill ማድረግ ምንድነው? ክህሎትን ወደ ጎን የማየት፣ ተጨማሪ field ኦችን፣ ተጨማሪ ትምህርቶችን መውሰድ። Upskilling የምንለው ደግሞ ተጨማሪ እዛው ባሉበት ላይ ሆነው አዳዲስ ክህሎቶችን የማዳበር። እነዚህን ሁለቱን በ individual level፣ company ዎችም እንዳልከው አዳዲስ ሞዴሎች ሲኖሩ፣ አዳዲስ እውቀቶች ሲኖሩ እነሱን በደንብ የመሻት፣ ለውጥም እንደሚመጣ የሚያመጣላቸው የማወቅ ነገር ቢኖር በጣም ጥሩ ነው። ከዛ ደግሞ ሶስተኛ የ employee ን የሰራተኛውን value፣ ለሰራተኛ በጣም የምንጨነቀው ደንበኛችን እንዴት አድርገን እናስደስታለን ነው። ሰራተኛንስ እንዴት አድርገን engage እናደርጋለን? የሚማር፣ ራሱን develop የሚያደርግ፣ የሚቀይር ነው ወይ፣ ስራው ላይ በደንብ አድርጎ የመስራት አቅም ያለው ነው ወይ የሚለውንም፣ የደንበኛውንም value የምንጨምርለት የሚለው፣ እንዴት ያድጋል፣ እንዴት ራሱን ይቀይራል የሚለውንም የሰራተኛው እዛ ላይም ትኩረት አድርገው ቢሰሩ አሁን ላይ ካለው የ talent practice የሆነ level ከፍ ማለት የሚቻል ይመስለኛል።
በጣም ጥሩ። ስራውን የፈጠርከው አንተ ልትሆን ትችላለህ። ድርጅቱን የጠነሰስከው አንተ ልትሆን ትችላለህ። ምንም አይነት genius ሀሳብ ቢኖርህ የሚሰሩት እነዚህ እጆች ናቸው። እነዚህ እጆች ደግሞ ያንተን ሀሳብ በጥሩ ሁኔታ መስራት እንዲችሉ ከፍ ብለህም ከሆነ አንተ ከፍ ወዳልክበት ከፍ ማለት አለባቸው። እነሱ ቀድመው ከፍ ብለውም ካሉ ደግሞ አንተ ቢያንስ አይደል ቅድም እንደተባለው እንዲህ አይነት ነገሮችን ማምጣት ያስፈልጋል። እና በተለይ ክህሎት በጣም እየጸጸተኝ ያለው በአንድ ክፍል እየጨረስ ነው መሆኑን ነው። ምክንያቱም በጣም ከዚህ በላይ ያስወራል።
መጨረሻ ብለናል። የመጨረሻ መጨረሻ በጣም ብዙ ቦታ የሚወራ ሀሳብ አለ። በተለይ ከቅርብ ጊዜ ወዲህ፣ አላቅም እኔ የሰማሁት ቅርብ ስለሆነ ሊሆን ይችላል። ከቅርብ ዓመታት ወዲህ የራስን ስራ በመጀመር ሂሳብ ተቀጥረው የሚሰሩ ሰዎችን degrade ማድረግ፣ ተቀጥረው የሚሰሩ ሰዎች useless እንደሆኑ፣ የሰው ካፒታል እያሳደጉ እንደሆነ፣ ምንም አይነት benefit እንደሌለው፣ የራሳቸው ምክንያት ሊኖራቸው ይችላል። ግን በዛ ውስጥ የሚገኘው ጥቅም፣ ሁለተኛ ሀገር የለወጡ ሰዎች አሉ በቅጥር እየሰሩ። ዛሬ የምናያቸው ትልልቅ የፋይናንስ ተቋማት የብሔራዊ ባንክ ገዢው ተቀጣሪ ናቸው። አሁን ሀገር ላይ ያመጡ ያሉትን የፋይናንስ ለውጦች እናያለን። ሌሎች ፋይናንስ ተቋማት፣ በጣም ትልልቅ ድርጅቶች፣ የመንግስት መስሪያ ቤቶች፣ እነዚህ ሁሉ ተቀጣሪዎች ናቸው፣ በቅጥር የሚኖሩ ናቸው፣ ሀገርን እየለወጡ ያሉ ሰዎች ናቸው። እና ይህንንም ከግምት ያላስገባ፣ ሁለተኛ ደግሞ ነገ አንተ ስራ ብትጀምርም ተቀጣሪዎች በስርህ ይኖራሉ። ይህንንም ያላገናዘቡ ብዙ ሀሳቦች ሲሰነዘሩ እናያለን እና እዚህ ላይ ያለህን ሀሳብ ብሰማ ደስ ይለኛል።
በጣም እንኳን አነሳው። ከምር የመጀመሪያው ላይ ቅድም intrapreneurship የሚለውንም ሀሳብ ሳነሳ ከዚህ perspective ነው። በተቀጠሩበት ድርጅት ውስጥ ስራ መፍጠር እንደሚቻል ማሰብ። ይሄ የ entrepreneurship ስራ፣ የራስን ስራ ፈጥሮ መስራት በጣም ጥሩ ነው። ነገር ግን የተፈጠሩ ስራዎች ምን ያህል successful ሆነዋል በራሱ በደንብ ኦዲት ቢደረግ፣ ብዙዎቹ fail ከሚያደርጉባቸው መንገዶች ምንድን ነው? የመጡበት ቅጥርን አልፎ ቅጥር ላይ የተወሰነ ልምድ ኑሮ ሲሰራና ምንም ደግሞ ዝም ብሎ ተነስቶ ሲሰራ ያለው ልዩነት አለ። እና ይሄ በጣም wrong perception ይመስለኛል። እኔ ከቁጥርም አንጻር፣ ለሀገር ለ GDP ም contribute ከማድረግ አንጻር ተቀጥሮ መስራት በጣም መወራትም ያለበት፣ በቃ እንደ ርዕስ፣ እንደ topic አንድ ርዕስ አንስተ ነው ራሱ መወራት ያለበት ጉዳይ ነው።
ልክ ነው፣ ልክ ነው። በጣም
እኩል ማለት ነው ከ entrepreneurship ከምናምን ጋር በተገናኘ በደንብ ብዙ እየተወራ ስለሆነ። አንዳንድ የማውቃቸው ሀገሮች አሁን እኛ entrepreneurship ን appreciate ያደርጋሉ አይደለ? እናበረታታለን። ኮሚሽን ሁሉ ተቋቁሞለት ይሰራል።
ይሰራል።
በጣም ስላልተሰራበት ማለት ነው። ስራ ፈጠራ discourage የሚያደርጉም ሀገሮች አሉ፣ በጣም ከመብዛቱ የተነሳ ማለት ነው።
በጣም
አሁን እኛ ወደዛ የምንሄድበት መንገድ በጣም ሩቅ ነው የሚመስለኝ፣ ግን እንዲ አሁን ባለው ላይ የሰዎች እጅ ላይ ያለውን ነገር በጣም የማሳነስ፣ መቀጠርን degrade ማድረግ በጣም wrong የሆነ perception ነው።
ሩቅ ነው። ልክ ነው። ልክ ነው።
በቅጥር ውስጥ የሚገኙ በዚህ ቢዝነስ መስራት በጣም ራሱ የሆነ hectic የሆነ ነገር አለው፣ challenging ነው። እሱም መወራት አለበት።
ራስ ምታት ራሱ አይገልጸውም።
ክሬም ክሬሟ ብቻ ነው፣ ክሬም ክሬሟ ብቻ ስለምትወራ ነው እንጂ።
የራስህ ገቢ በሚለው ነው ብዙ ጊዜ lobby የሚደረገው ወይ ደግሞ የሚቀሰቀሰው። የሰው ካፒታል ለምን ታሳድጋለህ? የራስህ ነው። ግን ብዙ ልዩነቶች አሉት። በእርግጥ ይሄ ራሱን የቻለ ረጅም ርዕስ ነው። ሰው ጋር ሆነህ ተቀጥረህ ስትሰራ ብዙ የምታያቸው ነገሮች አሉ። እንዴት manage ይደረጋል? ድርጅቱ እንዴት እየሄደ ነው? Just ሄደህ desk ህ ላይ ውለህ ብቻ የምትመጣ ከሆነ እነዚህን እውቀቶች አታገኝም። ቅድም ያልናቸውን ነገሮች ድርጅት ውስጥ ገብተህ ምንድን ነው ይሄ intra organization entrepreneurship የሚለውን ስታመጣ ወደ ማደግ ትሄዳለህ። ከአሁን ካለህበት ቦታ ይሄ ሰው ከፍ ብሎ ቢሰራ የተለየ እንትን ብንሰጠው እንደዛ ነው። Even የቅጥር system ኣችን ለብቻው ራሱ ፕሮግራም መሆን የሚችል ነው። ምክንያቱም እኔ ተለውጧል ብዬ አምናለሁ። አሁን በፊት የነበሩት ሂደቶች ምንድን ነው፣ በጣም ጥሩ ውጤት ያላቸው ልጆች ይቀጠራሉ ነበር አይደል? ዘንድሮ ግን GPA ው 2 ሆኖ በጣም መግባባት ችሎታ ያለው ልጅ፣ ከሰዎች ጋር ጥሩ communication ያለው ሰው ብታገኝ አንተ አትቀጥርም? ትቀጥራለህ።
ለ sales purpose ከሆነ በተለይ ለ customer ከምናምን ጋር የሚገናኝ።
ልክ ነው። አዎ፣ even በሌሎች ስራዎችም ይህ ልጅ ባስተምረው ይማራል ብለህ፣ ይቀበላል ብለህ የምታስብ ከሆነ ያንን ነው እንትን የምታደርገው እና ብዙ ነገሮችን ያላገናዘበ ነው ብዬ ነው የማስበው እኔ።
Yes, ምንም ጥያቄ የለውም። እሱንም እናደርጋለን። አሁን ብዙ ጊዜ እንዳልከው እኔም በገባሁባቸው የሰዎችን የሚቀጠሩበትን መንገድ ስናይ አሁን trust ለማድረግ የመጀመሪያው competency basic የሆነው skill ያስፈልጋል። Basic የሆነው የትምህርት ዝግጅት።
ልክ ነው፣ ልክ ነው።
ከዛ ግን develop የማይደረገውና እንትን በጣም የሚታየው ቅጥር ላይ ይህ የሰዎችን ምንድን ነው characteristics የምንለው ባህሪያቸውን፣ honesty ያቸውን ምናምን ነው የሚጠይቀው እንጂ ያመጡት grade አይደለም። Grade ኡን አንዳንዴ ስራው ላይ ቀጥታ ያለውን contribution ራሱ ከመዘንከው በጣም ሊያንስብህ ይችላል።
ልክ ነው።
Even develop ማድረግ ልታስተምረው፣ ልታሳየው፣ ልታበቃው ትችላለህ። በዛ ብቃት ውስጥ አልፎ ደግሞ ድርጅቱን contribute እንደሚያደርግ leader ኦች ካመኑ በስራ መቀጠር ስራ መፍጠር እንዳለ ሆኖ ቅጥርም ደግሞ በዛው ልክ አንድ መልመድ ያለብን፣ መለማመድ ያለብን ክህሎት ይመስለኛል። ግን እንዳልከው ሰፋ ተደርጎ መወራት ያለበት አጀንዳ።
በጣም መጨረሻ ላይ ካነሳሁት ሀሳብ ጋር ምናልባት ይሄ ከፍተኛ grade ማግኘትን እያሳነስን ሳይሆን አብረውት ሊመጡ የሚገቡ ለስራው ዓለም የሚጠቅሙ talent ኦችን ይዘን ባለመምጣታችን ምክንያት ገበያው ላይ ተመራጭነታችን እያነሰ መምጣቱ አይቀርምና መጨረሻ ላይ ነካ ነካ ያረግኩ አውቄ ነው። ምክንያቱም በሌላ ጊዜ እንግዳ ሆነ እንድትመጣ ነው፣ ተመልካቾቻችንን ፊት ቃል እያስገባሁ ለመሄድ ፈልጌ ነው እና በጣም ጥሩ ቆይታን ያደረግነው እጅግ አድርጌ አመሰግናለሁ። በቲጃራ ውስጥ እናሳካዋለን ብለን ካሰብናቸው ትልቁ መካከል ይሄ ነው እና አንተንም ስላገኘንህ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።